እውነት በኢትዮጵያ ውስጥ ሕግ አለ? እውነት በኢትዮጵያ ውስጥ ፍትህ አለ?
ዛሬም የቤተ ክርስቲያን ራሶች ታላላቆች ላይ የሚደረገው ግድያ ቀጥሏል።
ልጆቼ ተገሎብኛል ብሎ እንኳን አንድ መስመር መግለጫ ያወጣ አባት የለም።
ይሄ ምክንያቱ ቤተ ክርስቲያንን ዘር አልባ አድርጎ ማስቀረት ነው።
ቀጣዩ አይቀሬው የሰሜን ጦርነት።
እንደገና ጦርነት ምንድን ነው እየሰማን ያለ ነው? የትኛው ጦርነት ነው የሚጀመረው?
ምንድን ነው እየሰማን ያለ ነው? የምን ጦርነት ነው? የምን ጦርነት ነው?
ግን እባካችሁን ይኸው ተንበርክኬ ለምናችኋለሁ፣ በጦርነት አትፍቱ እባካችሁን።
ሀገራችን ኢትዮጵያ ውስጥ እንግዲህ ሕግም ሆነ ፍትህ የለም ብለን በተደጋጋሚ ተናግረናል። ዛሬም እንደግመዋለን። አባቶች ካህናት ተገድለዋል። ይሄ የሚያሳየን ደግሞ በጣም ደካማ የሆነ ሕግ ፍትህ እንዳለ ነው። በዚህ ቪዲዮ የምንመለከተው እንግዲህ ሁለት አሳዛኝ መረጃዎች አሉ። የመጀመሪያው እንግዲህ የአባታችን ግድያ፣ አንድ አራት አይና የሆኑ አባታችን እንግዲህ ባልታወቁና ታጣቂ በተባሉ ኃይሎች ተገድለዋል። ሁለተኛው ደግሞ ሊጀምር ጫፍ የደረሰው ኢትዮጵያ ውስጥ አስፈሪ ጦርነት አለ። እሱን የምንመለከት ይሆናል። ሁላችሁም የቪዲዮ like ማድረጋችሁ እንዳትረሱ።
ዛሬም የቤተ ክርስቲያን ራሶች ታላላቆች ላይ የሚደረገው ግድያ ቀጥሏል። ሁልጊዜ ጩኸት ብቻ እንዳትሉኝ። እውነተኛ እንባችን እንደ ራሔል ፈሶ እስከ ሰማያ ሰማያት ድረስ ዘልቆ የእግዚአብሔር አምላክ የቁጣው የኃይሉ ክንድ እስካልተገለጠ ድረስ መወትወቴን አላቆምም። እኛ በብሔራችን ዳንኪራውን ስንደልቀው እነሱ በማህተባችን ጽድት የሚያደርጉልንን እውነት እስካገኘው ድረስ በፍጹም አላልፈውም። ተረኛው አባት የሰሜን ጎጃም ሀገረ ስብከት የመርሃዊ ቅዱስ ሚካኤል ኮከብ የሆኑት የአራቱ ጉባኤያት መምህር ሊቅ የኔታ ስሙር ሆነዋል። በእንደዚህ አይነት መንገድ የሊቃውንት ግድያ ባሳለፍነው ጥቂት ወራት ውስጥ በጎጃምና በጎንደር የተለያዩ ክፍላተ ሀገራት ሀገረ ስብከት ላይ እንደዚሁም በትግራይ በደንብና በጅምላ ሲፈጸም ከርሟል። ይሄ ምክንያቱ ቤተ ክርስቲያንን ዘር አልባ አድርጎ ማስቀረት ነው። የአብነት ትምህርት ቤት ራስ የሆኑት የኔታ ከተገደሉ በፍጹም የአብነት ተማሪ ሊኖር አይችልም። ይህ እውነት ቤተ ክርስቲያንን የማጥፋት ትልቅ ሴራና ደባ ነው። ይህ ነገር ተደጋግሞ መፈጸሙ ለሕዝቡ ግልጽ ሊሆን ይገባል። አሁንም ደግመን ደጋግመን ወደ እግዚአብሔር አምላካችን በር ዘግተን እናልቅስ መልእክቴ ነው። በዚህ ዘመን በጣም በደንብ ነው እየተሰራ ያለው ኦርቶዶክስ ተዋሕዶ ቤተክርስቲያን እንድጠፋ። እንዲህ ያሉ እንደ የኔታ ስሙር አይነት ግድያዎች ይህንን እውነት በደንብ አድርገው ያረጋግጣሉ። አይኖቻችን እንባ ተሞልተው ወደ እግዚአብሔር አምላክ ይከፈቱ።
ቅጥ ያጣው የካህናት አባቶች ግድያ፣ ክርስቲያኖችን የገደለ ይጸድቃል የተባለ ይመስል ይኸው ካህናት አባቶችን ኦርቶዶክሲያን ባለማተቦችን በየዱሩና በየጫካው እያሳደዱ መግደል ልምድ ሆኗል። የአራቱ ጉባኤያት መምህር የሆኑት መምህር ስሙር ባልታወቁ ኃይሎች ትናንትና ማምሻውን ተገድለዋል። ልጆቼ ተገድሎብኛል ብሎ እንኳን አንድ መስመር መግለጫ ያወጣ አባት የለም። ይግባኝ ለክርስቶስ ግልባጭ ለማርያም።
እየተገደልን ሕያዋን ሆነናል።
የአራቱ ጉባኤያት መምህር የሆኑት መምህር ስሙር ታደሰ ተገደሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በሰሜን ጎጃም ሀገረ ስብከት የመራዊ ደብረ ኃይል ቅዱስ ሚካኤል ቤተክርስቲያን የአራቱ ጉባኤያት መምህር የሆኑት መምህር ስሙር ታደሰ ሐምሌ 14 ቀን 2017 ዓ.ም ምሽት ላይ መገደላቸውን ተዋሕዶ ሚዲያ ማዕከል ዘግቧል። ሚዲያውም እስካሁን ባደረግነው ማጣራት በምን ምክንያት እንደተገደሉ፣ ማን እንደገደላቸው ግልጽ የሆነ መረጃ የተገኘ ነገር ባይኖርም ወደ ሀገረ ስብከቱ የሰበካ ጉባኤ ማደራጃ መምሪያ ክፍል ደውለን ባገኘነው መረጃ መሰረት ስለመገደላቸው ሲዘዋወር የታየው መረጃ ትክክል ቢሆንም በምን ምክንያት ማን ገደላቸው ብለን ላነሳነው ጥያቄ በውል ማወቅ አለመቻላቸውን፣ አጣሪ ልዑክ ልከውም በመከታተል ላይ መሆናቸውን ለሚዲያችን አስረድተዋል ሲል ተሚማ ሚዲያ ገልጿል። እንግዲህ ተጨማሪ መረጃዎችንም እየተከታተልን የምናደርስ መሆኑን እንገልጻለን ሲል ተዋሕዶ ሚዲያ ዘግቧል።
እያበቃላት ነው። ኦርቶዶክስ እያበቃላት ነው። በዚህ እኔና እናንተ በፖለቲካ እንባላለን፣ ስለ ብሔር እንጨነቃለን። እነሱ ግን ከስር ከስር እየመነጠሩ ነው። ያላስተዋልነው ነገር ማለት ነው። ይሄ ማለት ይቺ ሃይማኖት እያበቃላት ነው። ኦርቶዶክስ እያበቃላት ነው በዚሁ ከቀጠለ። ሁላችሁም share copy link አድርጉልኝና ይሄን ቪዲዮ ልጀምረው። በእግዚአብሔር share copy link አድርጉልኝ። እናንተ ብቻ አይታችሁ አትለፉት። ሁሉም ማወቅ አለበት ይሄን ቪዲዮ። Share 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 copy link repost ማድረጋችሁ እንዳትረሱ። ወደ ጉዳዩ ስገባ እዚህ ጋር የምትመለከቷቸው አባት ሊቀ መምህር ስሙር ታደሰ ይባላሉ። በሰሜን ጎጃም ሀገረ ስብከት የአብነት መምህር ዋና ኃላፊ ናቸው። እና ምን ተፈጠረ ልትሉኝ ነው? እኚህንም አባታችንን ገለዋቸዋል። ምን በቃ አሁንማ መግደል normal ሆነ አይደለ? ለኛ ስንሞት እንበዛለን ምናምን የሚለውን ዲስኩር ምናምን እኔ ጋር አይሰራም። አሁን የተያዘው ነገር አባቶቻችንን እየገደሉ መንጋውን መበተን ነው። እዚህ ነገር ላይ ደግሞ ልንነቃና ለምን ብለን መጠየቅ ያለብን እኛ ልጆች ነን እንጂ ማንም ዞር ብሎ የሚያየን የለም። ግን እዚህ እኚህ አባት ላይ መሳሪያ የደቀነች እጅ ምን ያህል የተረገመች ነች። እኚህን አባት ለሞት ያጨች ዓይን ምን ያህል የተረገመች የተንሸዋረረች ዓይን ነች።
እኚህ አባት የሞቱባት ቀን ምን ያህል የተረገመች ቀን ነች። እኚህ አባት ያጣች ሀገር ምን ያህል የተረገመች ብትሆን፣ እግዚአብሔር በጣም የተረገምን እየሆነ በእኛ ዘመን ይሄ ነገር መሆኑ ራሱ እኛ ምን ያህል የተረገምን እንደሆነ ነው የሚያሳየው። በጣም እያዘንኩ ነው። በጣም share copy link አድርጉልኝ። ሀዘናችን የጋራ ይሁን። ማወቅ ያለበት ሰው እንዳለ ይሄንን መረጃ ይወቀው።
ወንድሞች እግዚአብሔር ይስጥልን። እንግዲህ በጣም የሚያሳዝን ነገር ነው። ሁሌም መርዶ ነጋሪ ሆነን ቀርተናልና በነገራችን ላይ እቺን ቤተክርስቲያን ለማጥፋት፣ እቺን ሀገር ታሪክ አልባ ለማድረግ በጣም ብዙ ሰራ ነው የሚገኘው። አልነቃንበትም እንጂ ሰምታችሁ ከሆነ በየጊዜው ሊቃውንት ይገደላሉ። አራት አይነት የተባሉ አባቶች፣ ሊቀ ሊቃውንት የተባሉ አባቶች ይታሰራሉ። እነ ይባቤ የሚያክሉ አባቶች ይታሰራሉ። አሁን ደግሞ ይባስ ብለው ጳጉሜ የሚባለው ወር ከካላንደራችሁ ውስጥ አውጡት የሚል ነገር ሰምተናል። ጳጉሜ የሚባለው ወር ከካላንደራችሁ ውስጥ አውጡት፣ አያስፈልግም፣ 12 ወር ብቻ ይኑራችሁ የሚል ነገር ሰምተናል።
ዓለም አቀፉ የገንዘብ ድርጅት ኢትዮጵያ 13ኛዋን ወር ጳጉሜን ከቀን አቆጣጠር እንድታስወጣ ጥያቄ ማቅረቡ ተነገረ።
በጣም ያሳዝን ነው። ይሁን ለሚያሳየን እንግዲህ እቺን ሀገር ታሪክ አልባ ለማድረግና እቺን ቤተክርስቲያን ከዚህ ሀገር ለማጥፋት ስራ ያለውን ሴራ ነው የሚያሳየንና ሁላችንም እንንቃ። ከኛ በኩል የሚጠበቀውን ነገር እናድርግ። በራችንን ዘግተን እናልቅስ። ወንድማችን ሴዶ የተናገረው እንባችን ወደ አምላክ ሄዶ መንበሩን እስኪያንኳኳ አንኳኩቶም እሱም ድምፁን እስኪያሰማ ድረስ እንናገር፣ ቢዘገይም ቢቀድም የለም እያልን ለቅሷችንን ወደ እሱ እናቅርብ ለማለት ፈልጋለሁ። በዚህ ወደ እንግዲህ ሀሳባችሁን አስቀምጡበት። ሁለተኛ ርዕሳችን እንግዲህ በጣም የሚያሳዝንና በጣም ብዙዎችን እያስለቀሰ የሚገኝ ነገር ነው። በድጋሚ ጦርነት ሊጀምር ነው የሚል ነገር የሰማን ነው የምንገኘው። በጣም ያሳዝናል። ባለፈው እንግዲህ በትግራይ በሚሊዮን የሚቆጠሩ ወገኖቻችንን ወንድም ወንድሙን፣ እህት እህቱን፣ እናት አባት እንደዛው የሆኑ ተላልቀዋል፣ ጨርሷቸዋል። ምን እንደሆነ አናውቅም። እንግዲህ በምን ምክንያት እንደሆነ አናውቅም። ለፖለቲካ ተብሎ ይጀመራል። እዛ ውስጥ ምንም የሚያውቁ ይጣላሉ፣ ይፋጃሉ። እነርሱ ከኋላ መጥተው ይታረቃሉ፣ እርቅ ሆኗል ይባላል። በሚሊዮን የሚቆጠሩ ሰዎች ሞቶ ይቀራሉ። በጣም ያሳዝን ነገር ነው። አሁንም እንግዲህ ጦርነት ሊጀምር እንደሆነ የሰማን ነው የምንገኘው።
ከእንደገና ጦርነት ምንድነው እየሰማን ያለነው? የትኛው ጦርነት ነው የሚጀመረው? ከዚህ በፊት ብዙ ወንድሞቻችንን የቀጠፈው ጦርነት ነው ወይንስ ብዙ ድሃ እናቶችን ጧሪ ቀባሪ ያሳጣው ያ አስከፊ ጦርነት ነው የሚደገመው? መልሱልኛ። በዛ ጦርነት ያጣናቸው ወንድሞቻችን ደም እኮ እስካሁን አልደረቀም። በዛ ጦርነት ልጆቻቸውን እንደቀልድ ያጡ ምስኪን ድሃ እናቶች እኮ እስካሁን ከሀዘናቸው እኮ አልተነሱም። በስተርጅና የወላድ መካን ሆነው ጧሪ ቀባሪ አጥተው የሚያለቅሱ እኮ ብዙ እናቶች አሉ። ያ ጦርነት ነው የሚደገመው? ወንድም ከወንድሙ በሚያደርገው ጦርነት እኮ አሸናፊም ተሸናፊም የለም። ማን ነው ባለፈው ጦርነት ላይ ያሸነፈው? እስቲ ንገሩኝ፣ ማን ነው ያሸነፈው? ከዚህ በፊት በዛ አስከፊ ጦርነት ያለቀሱ የወላድ መካን የሆኑ ጧሪ ቀባሪ ያጡ እናቶች ሳያንስ አሁንም ሌሎችንም እንደዛ ልታደርጉ ነው? ሌሎችንም የወላድ መካን ልታደርጉ፣ ጧሪ ቀባሪ ልታሳጡ ነው? ሌሎችንም እናቶች ልታስለቅሱ ነው ወይ? እረ ይብቃ ባካችሁ። ወጣቱ እኮ በሀገሩ ተስፋ ቆረጠ። ይሄን የመሰለ አረንጓዴ ለምለም ሀገር እያለው እንደምታዩት ሊቢያ ላይ ሰው ሀገር ላይ ይንከራተታል፣ በበረሃ ማለት ነው። ፍቅር አጣን እንጂ ሰላም አጣን እንጂ እኮ ሀገራችን ለኛ አንሳ እኮ አይደለም። ሰው ሀገር ላይ ወጣቱ እየተሰደደ የሚሰቃየው፣ በየባህሩ ሰጥሞ የሚሞተው፣ በየበረሃው በዋጥም በራብ ተደፍቶ የሚቀረው። ስለዚህ እባካችሁን በተለይ በተለይ ውጭ ሀገር ላይ ቁጭ ብላችሁ የራሳችሁን ልጆች ቤተሰባችሁን ይዛችሁ ሰላም የሆነ ቦታ ላይ ቁጭ ብላችሁ ለልጆቻችሁ በርገርና ፒዛ እያበላችሁ በዩቲዩብ በቴሌቪዥን መስኮት እየወጣችሁ የድሃውና የምስኪኑን ልጅ ኢትዮጵያ ውስጥ የምታስጨርሱ እባካችሁ በምታምኑት ፈጣሪ ይዣችኋለሁ። እባካችሁን ከዚህ ድርጊታችሁ ተቆጠቡ። አንድ ሀገር እኮ ነው ያለችን፣ ሌላ reserve ሀገር የለንም። ስለዚህ እባካችሁን ፖለቲከኞች ያላችሁን ልዩነት በምንም ፍቱ፣ ግን እባካችሁን ይኸው ተንበርክኬ ለምናችኋለሁ፣ በጦርነት አትፍቱ እባካችሁን። ይሄ ልመና የኔ የአንዱ ኢትዮጵያዊ ብቻ እንዳይመስላችሁ፣ የመላው ኢትዮጵያዊ ልመና ነው። ሰላም የሚፈልግ፣ የሀገሩን ሰላም የሚፈልግ ኢትዮጵያዊ ልመና ነው ይሄ። እና እባካችሁን በምንም ፍቱ የእናንተ ልዩነት፣ ግን እባካችሁን በጦርነት አትፍቱ። ሀገራችን ኢትዮጵያን ሰላም ያድርግልን። አመሰግናለሁ። አድርሱልኝ።
የጦርነት ነጋሪት ለምትጎስሙ አካላት፣ በሰሜኑ የሀገራችን ክፍል ለ2 ዓመት በቆየው ጦርነት በሀገራችን በዜጎቿ ላይ የደረሰው ውድመት በጣም ከፍተኛ ነው። በጦርነቱ ሳቢያ በርካታ ትምህርት ቤቶች፣ የጤና ተቋማት፣ መሰረተ ልማቶች ወድመዋል። በጦርነቱ ከሁለቱም ወገን ከ2 ሚሊዮን በላይ ዜጎችን አጥተናል። የብዙ መቶ ሺዎች አካል ጎድሏል። በጦርነት ምክንያት እናቶች ውድ ልጆቻቸውን አጥተዋል። ሚስቶች ባሎቻቸውን ሰውተዋል። ልጆች አባቶቻቸውንና እናቶቻቸውንም አጥተዋል።
በጦርነቱ ምክንያት ሚሊዮኖች ከተወለዱበት ሰፈር ተፈናቅለዋል። በብዙ ሚሊዮን የሚገመት የአገር ንብረት ወድሟል። ጦርነት የአንድ አገር ልጆች፣ በአንድ ሰፈር ተወልደው ያደጉ ወጣቶች፣ በአንድ ትምህርት ቤት በአንድ ክፍል የተማሩ ተማሪዎች፣ በአንድ መስሪያ ቤት ሲሰሩ የነበሩ የስራ ባልደረቦች በዚያም በዛም ሆነው ተገዳድለዋል፣ አልቀዋል። ይሄ በጣም ያማል። የጦርነቱ አቀጣጣዮችና ተጠቃሚዎች ራሳቸውና ቤተሰቦቻቸውን አሜሪካ፣ አውሮፓና ሩቅ ምስራቅ ያስቀመጡ ናቸው። እነሱ የጦርነት ወላፈኑ ከማይደርስበት ላይ ናቸው። ስለዚህ የጦርነት ነጋሪት የምትጎስሙ አካላት በጦርነት የፈረሰ እንጂ የተገነባ ሀገር ስለሌለ፣ ከጦርነት የምታገኙትም ጥቅም ስለሌለ ማለት ነው። ሀገራችን ወደ መቀመቅ ከመውረዷ በፊት የተማርነን ወይም ደግሞ የተሻለነን ብላችሁ የምታስቡ ከሆነ በአፈሙዝ ሳይሆን በውይይት ችግራችሁን ፍቱ። ሀገራችን ከመሳሪያና ከአፈሙዝ ጋር ሳይሆን ከኑሮ ጋር ጦርነት ላይ ግብ ግብ ላይ ነች ያለችው። ስለዚህ እነዚህ ሰዎች የሀገራችን ሰዎች ያሳዝኗችሁ። ሰላም ለሀገራችን፣ ሰላም ለኢትዮጵያ።
ነው እየሰማን ያለ ነው። የምን ጦርነት ነው? የምን ጦርነት ነው guys? እስከ ዛሬ ብዙ እናቶች አልቅሰዋል፣ ብዙ አባቶች አልቅሰዋል፣ ብዙ ወጣቶች ሞተዋል። እና የምን ጦርነት ነው? በንግግር የማይፈታ ነገር የለም። እባካችሁ ይህንን ቪዲዮ ለሚመለከተው አካል አድርሱልን። Copy link፣ repost፣ share በማድረግ comment ላይ ገብታችሁ ጦርነት ይቁም ብላችሁ ጻፉ። እና እባካችሁ እኛ ያለ ትግሮች ባዶ ነን። እኛ ያለ አማሮች ባዶ ነን። እኛ ያለ ወላይታዎች ባዶ ነን። እኛ ያለ ኦሮሞዎች ባዶ ነን። እኛ ያለ ጋምቤላዎች ባዶ ነን። እና እባካችሁ ይህንን ቪዲዮ copy link፣ repost በማድረግ ለሚመለከተው አካል አድርሱልን። እንወዳችኋለን።
እንደሰማችሁ ነው እንግዲህ በጣም ልብ ይነካል። እና አሁንም ወንድም ወንድሙን እንዲገል ለማድረግ ተዘጋጅተዋል። እንደተባለውም እንግዲህ ይህን ጦርነት የሚያስጀምሩ የሚያካሂዱ ልጆቻቸውን በቤተ መንግስት ውስጥ ያስቀመጡ፣ ልጆቻቸውን ከሀገር ውጭ ልከው እያስተማሩ ያሉ፣ ምንም እዚህ የሌላቸው፣ ዘመድ አዝማዳቸውን ያወጡ፣ በምቹ ቦታ አኑረው ለድሃው ለመስኪኑ ህዝብ ጦርነት ድሮን የሚያዘንቡ ናቸው። ጦርነት የሚያወጁ ናቸው። ይህን መንቃት ያቃተው የኢትዮጵያ ወጣት፣ ይህን መንቃት ያቃተው የኢትዮጵያ ገበሬው እርስ በርሱ ይፋጃል። በጣም ያሳዝን ነገር ነው። ምንም ማድረግ አይችልም። ቢነቃም ምንም ማድረግ እንደማይችል ስለሚያውቀው ማለት ነው። እና ልብ ይነካል። አባቶች በዚህ መሃል ጸሎት ማድረግ አለባችሁ። አባቶች ልጆቻችሁ የተገደሉ ነው ያሉት። አራት የተባሉ ሊቃውንት የተገደሉ ነው ያሉት። ከአንድ ጳጳስ በላይ እውቀት ያላቸው ሊቃውንት የተገደሉ ነው ያሉት። ግን አንድ የቤተክርስቲያን የበላይ አካል ወጥቶ ሲናገር አንሰማም። ህንፃ ያስመርቃሉ እነሱ። ህንፃ ነው የሚመረቀው። ሁሌ ህንፃ ተመረቀ፣ ሁሌ ህንፃ ትርክብ ተደረገ። ህንፃ ስላሴ የፈረሰ የሚመረቀው ህንፃ ምን ሊያደርግ ነው? ምን ሊያደርግ ነው? እንስማ እስቲ። እዚህ ጋር አባታችን ሞቱ የሚል ዜና ሰማን። ወዲያው scroll ስናደርግ ደግሞ ህንፃ የተመረቀ ነው፣ ርክክብ ተደረገ የሚል ነገር ሰማን።
ህንፃ አበውና ዝክረ ቅዱሳን ተብሎ የተሰየሙ የአዳዲስ ሁለገብ ህንፃዎች የንድፍ ስራ ርክብክብ ተካሄደ። የ plus ምልክቷን እየተጫናችሁ ተከታተሉ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በ4 ኪሎና ፒያሳ የምታስገነባቸውን ህንፃ አበውና ዝክረ ቅዱሳን አዳዲስ ሁለገብ ህንፃዎች የንድፍ ስራዎችን ተጠናቆ ርክክብ ተካሂዷል። እንግዲህ 4 ኪሎ ላይ የሚገነባው በ6000 ካሬ ላይ የሚያርፍ ባለ 12 ወለል ህንፃ ሲሆን እስከ አራተኛ ወለል ለሁለገብ አገልግሎት፣ ቀሪው ደግሞ ለመኖሪያ ቤትነት ያገለግላል ተብሏል። በተመሳሳይ ደግሞ በፒያሳ የሚገነባው በ1686 ካሬ ላይ የሚያርፈው ባለ ሰባት ወለል ህንፃ እስከ ሶስተኛ ወለል ለሁለገብ አገልግሎት፣ ቀሪው ደግሞ ለመኖሪያነት እንደሚያገለግልም ተጠቅሷል ማለት ነው። እንግዲህ የህንፃዎቹን ንድፍ EES Consulting Architect እና Engineering PLC በተባለ ድርጅት ተካሂዶ ዛሬ ብፁዕ አቡነ ሳዊሮስ የመንበረ ፓትርያርክ ጠቅላይ ቤተ ክህነት ዋና ስራ አስኪያጅና ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊ ሊቀ ጳጳስ እንዲሁም ደግሞ በጠቅላይ ቤተ ክህነት የሚያገለግሉ የተለያዩ የስራ ኃላፊዎች በተገኙበት ይህ ርክክብ ተካሂዷል ማለት ነው። በርክክብ መርሃ ግብሩ ላይ ብፁዕ አቡነ ሳዊሮስ ዋና ስራ አስኪያጅ የህንፃዎቹ የንድፍ ስራ በመጠናቀቁ የተሰማቸውን ደስታ ገልጸው ለስራው የደከሙትን ሁሉ አመስግነዋል። ብፁዕ ዋና ስራ አስኪያጁ ከዚህ በኋላ ወደ ስራ ለመግባት ምንም የቀረ ነገር የለም፣ ወደፊት ነው እንጂ ወደኋላ የለም ሲሉ የህንፃ ግንባታውን ለመጀመር በቤተ ክርስቲያን አስተዳደር በኩል ያለውን ቁርጠኝነትና ዝግጁነት አስታውቋል። ሌላው ብፁዕ አቡነ ዲዮስቆሮስ የቅዱስ ሲኖዶስ ዋና ጸሐፊውም እንዲሁ በበኩላቸው መልእክት አስተላልፈዋል። ብፁዕነታቸው ባስተላለፉት መልእክት የንድፍ ስራው ለግንባታው ወሳኝ ስራ ምዕራፍ መሆኑን ጠቅሰው ስራው በመጠናቀቁ እድለኞች ነን፣ አባቶቻችን በስጋ ሳይሆን በነፍስ ተጠቃሚ ሆነው ያቆዩልንን ሀብት፣ ቤቶች፣ መሬት እኛ ቤተ ክርስቲያኒቷን የተረከብን የዚህ ዘመን ትውልድ አምልተን ለቀጣዩ ትውልድ ለማሻገር እንሰራለን ሲሉ አረጋግጠዋል።
በሰማችሁ ነው እንግዲህ ህንፃ ነው የሚመረቀው፣ ጦርነት ሊጀምር ነው የተባለ ነው የሚገኘው። ካህናት እየሞቱ ነው ያሉት፣ አባቶች ሊቃውንት እየሞቱ ነው ያሉት፣ ልጆች እየሞቱ ነው ያሉት። ህንፃ ነው የሚመረቀው። ምን ሊያደርግ ማን ሊኖርበት እንደሆነ እግዚአብሔር ይወቀው፣ እንደው ፈጣሪ ይወቀው ማን ሊኖርበት እንደሆነ ይህ ህንፃ። እና በጣም አስፈሪ ሰዓት ላይ ደርሰናል። በተለይ ጦርነት ከጀመረ በጣም በጣም ከባድ ነገር ነው የሚመጣው። እንደሰማችሁ ነው እንግዲህ ጦርነት የሚሆነው በእጅ አይደለም የሚል ነገር ከዚህ በፊት በፓርላማ ተነግሯል። ወይም በእግረኛ ወታደር አይደለም የሚል ነገር ተነግሯል። ሰምታችኋል ብዬ አስባለሁ። እዚህ ላይ ቪዲዮ ሰርተን ነበር፣ ወደ ኋላ መመለስ ይቻላል። ይሄ ጦርነት ከጀመረ ከባድ ነው የሚሆነው፣ በእግረኛ ወታደር አይደለም ተብሎ ተነግሮናል። ስለዚህ እባካችሁን እባካችሁን እንንቃ፣ ራሳችንን እንጠብቅ። እየተደረገ ያለ እየታሰበ ያለውን ነገር እንንቃ። በዚህም ሆነ በዛ የምትጎዳው እስቲ ቤተክርስቲያን ናት። በነገራችን ላይ ትግራይ ውስጥ ጦርነት ከተጀመረ የምትጎዳ ቤተክርስቲያን ናት። አብዛኛው ክርስቲያን ያለበት ሀገር ነው። በብዛት ገዳም ያለበት ሀገር ነው። በብዛት ሊቃውንት ያሉበት መጻሕፍት ያለበት ሀገር ነው። እቺን ሀገር መምታት ቤተክርስቲያንን መምታት ነው። አለቀ። አማራ ክልል እንደዛው ክርስቲያን የበዛበት ሀገር ነው። ሊቃውንት ያሉበት አራት አይነት የሚባሉ አባቶች ያሉበት ሀገር ነው። ገዳማት ያሉበት ሀገር ነው። ያ ከተማ ተመታ ማለት የምትመታው ቤተክርስቲያን ናት። ይሄን መንቃት ያቃቱ አባቶች ናቸው ቁጭ ብለው ህንጻ ያስመርቃሉ። እዚህ ጋር የታሰበው ማንን ለመምታት ነው የሚለው ስንመለከት በዚህ በዛ ቤተክርስቲያን ለመምታት የታሰበው የሚገድለው ክርስቲያን ነው። አንድ ሙስሊም ሼክ ሞት ሲባል አንሰማም። አንድ ፓስተር ተገደለ ሞት ሲባል አንሰማም። አራት አይነት የተባሉ አባቶች ሊቃውንት ታሰሩ ሞቱ ሲባሉ ግን በየቀኑ እንሰማለን። በየቀኑ በየሳምንቱ ብዙ የዘለልናቸው አሉ። እዚህ ጋር መዘገብ ከብዶን ምን ያደርጋል እስቲ እየተናገረን ሁሌ ነው የምናገረው ብለን የዘለልናቸው አሉ። ሁሌ ተገደለ ነው፣ ሁሌ ታፈነ ነው፣ ሁሌ ታሰሩ ነው፣ ሁሌ ክርስቲያን ተቃጠለ ነው፣ ሁሌ ክርስቲያን የበዛበት ቦታ ጦርነት ተነሳ ነው። በጣም ያሳዝናል ይሄ ነገር። እኛ አባቶች ደግሞ በዚህ ሰዓት ምቹ ዘመን ላይ ነው ብለው ይናገራሉ። እንደዚህ ምቹ ጊዜ የለም ብለው ያውጃሉ የኛ አባቶች። በጣም ያሳዝናል። እግዚአብሔር ልቦና ይስጥላችሁ እፈልጋለሁ። ቀደም ያልኳችሁ እንግዲህ ኢትዮጵያ ውስጥ ፍትህ አለን? እውነት ህግ አለን? ጥያቄ ነው። ህግ አለ? ፍትህ አለ? ህግ ካለ እስቲ ይሄን ተመልከቱት።
እውነት በኢትዮጵያ ውስጥ ህግ አለ? እውነት በኢትዮጵያ ውስጥ ፍትህ አለ? ፍትህ ካለ አቶ ትዝታው ሳሙኤል በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ15 ቀን በፊት ክስ ተመስርቶበት ለክሱም ማስረጃ ይሆናሉ ወይንም ደግሞ ለፍትህ ስርዓቱ የሚቀርቡ ማስረጃዎችን፣ ዶክመንቶችን ተዘጋጅቶ በክስ መዝገቡ ላይ ተካቶ ለፍትህ ስርዓት ቀርቧል። ነገር ግን ይህንን ክስ ወደኋላ በመተው ወይንም ደግሞ ነገሩን ችላ በማለት አልፎ ተርፎ አቶ ትዝታው ሳሙኤል በሚሊኒየም አዳራሽ ያ ከሀገር ውጭ ሆኖ 365 ወይንም 366 ቀን ያለማቋረጥ ሲሰድባት የነበረውን ከፍ ብሎ በሚሊኒየም አዳራሽ ሊሰድባት ፕሮግራም ሲያዝለት ፍቃድ ተሰጥቶታል። ለዚህ የፍትህ ስርዓት መጓደል ተጠያቂው ብዙዎች ቢሆኑም ከፍተኛ ድርሻውን ሊወስድ የሚገባው ግን የመንግስት አካላት ናቸው። መንግስት በተለያየ አጋጣሚዎች በተለያየ ምክንያቶች የሚተቹትን የሚወቅሱትን ግለሰቦች ካሉበት ከጉድጓድ ቆፍሮ ለፍትህ ስርዓት እንደሚያቀርብ በቅርብ የምናያቸው ትዝታዎች ናቸው። እንዲህ ያለውን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን የሚሳደብ የሚያንጓጥጥን ግለሰብ ግን ለፍርድ አቅርቦ በፍትህ በሕግ መሰረት ለመጠየቅ ለምን እንደከበደው ለሁላችንም ግልጽ ያልሆነ ጉዳይ ነው። አዎ፣ የኢትዮጵያ ኦርቶዶክስ ተዋሕዶ በተለያየ መንገድ ትወቀሳለች፣ ከውስጥ ትሰደባለች፣ ከውጭ ትሰደባለች፣ በመንግስት አካላት ጫና ይደርስባታል። ግድ የለም፣ ይህም ቀን ያልፋል። ነገር ግን አቶ ትዝታው ሳሙኤልን በሕግ አግባብ በፍትህ ስርዓት በፍትህ አደባባይ አቅርቦ በሕግ መጠየቅ ጥቅሙ ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ አይደለም። ጥቅሙ ለሙስሊሙ ነው። ጥቅሙ ለፕሮቴስታንት ነው። ምክንያቱም እንደኔ ያለው ወጣት ነገ ተነስቶ የፕሮቴስታንት ሃይማኖትን እንዳይሰድብ፣ እንደኔ ያለው ወጣት ነገ ተነስቶ የሙስሊሙን ማህበረሰብ እንዳይሰድብ አስተማሪ መቀጫጫ ስለሚሆን ማለት ነው። ስለዚህ አቶ ትዝታውን በሚሊኒየም አዳራሽ ሳይሆን በፍትህ አደባባይ ቆሞ፣ በፍርድ ቤት ቆሞ ለተናገራቸው ለእያንዳንዱ የብልግና ቃላቶች በሕግ መሰረት እንዲዳኝ ብቻ ነው የምንፈልገው። ይህ ባይሆን ነገ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመን በራሱ መንገድ በሚወስደው እርምጃ እንደ ሀገር፣ እንደ ሃይማኖት እርስ በርስ የሚያጋጭና እርስ በርስ ወዳልተፈለገ ጉዳይ የሚያስገባ ስለሆነ የሕግ አካላት ይህን ግለሰብ ይዛችሁ በሕግ አደባባይ በሕግ ጥላ ስር አድርጋችሁ ለእያንዳንዱ ለተናገረው ቃላቶች በሕግ እንድትዳኙን እንፈልጋለን። በዚህ አጋጣሚ የአቶ ትዝታው ሳሙኤልን የእጅ ስልኩን የምታውቁ ካላችሁ በውስጥ መስመር ብትልኩልኝ በጣም ደስ ይለኛል። መልእክቱ ለብዙዎች እንዲደርስ share፣ copy link እያደረጋችሁ ለብዙሃኑ እንዲደርስ አድርጉልኝ። አመሰግናለሁ።
ወንድማችን እግዚአብሔር ይስጠን። ይህን እንግዲህ ያለው ነገር ማንም አይጠይቅም፣ ማንም አያስጠይቅም፣ አይጠይቅም። ተከሷል ተብሎ ወጣቱ ሆ ተነስቶ የነበረው ወጣት ምንም እንዲያደርግ ዝም እንዲል ያደርጋሉ። ምን ከዛ እነሱም ዝም ይላሉ። ጭራሽ በሚሊኒየም አዳራሽ እንዲሰብክ ተፈቀደለት። ባለፈው ጠቁሙን እያለ የነበረ አካል ነው ዛሬ በሚሊኒየም አዳራሽ ተፈቅዶታል ይስበክ የተባለ፣ ቤተክርስቲያን እዛ ገብቶ እንደውም ይስደብ አደባባይ ላይ ወጥቶ የተባለ የሚገኝ በጣም ያሳዝን ነገር ነው። ይሄ ነገር ነገ ሊያስከትል ከነገ ወዲያ ነገ ሊያስከትል የሚችለውን ነገር ማን ነው ኃላፊነቱን የሚወስደው? Okay፣ እኔ ተነስቼ ነገ ሙስሊሞች ከሰደብኩ እታሰራለሁ ታዲያ? ፕሮቴስታንት ከሰደብኩ እታሰራለሁ ታዲያ? እንደ ቤተክርስቲያን እያቃለለ ቤተክርስቲያን ታቦት አስመስሎ ሰርቶ እንዲህ ሲቀልድባት ጥንቆላ ነው የጣዖት ነው እያለ ታቦት ሲሳደብ፣ አርሴማ እንትን ናት ብሎ የሚያመለክተው ነገር ሲያወራ፣ ጊዮርጊስ እንትን ነው ብሎ የሚያመለክተው ነገር ሲያወራ ምንም ያለው መንግስት እኔ ነገ ወጥቼ ነብዩ መሐመድ እንዲህ ናቸው ብዬ ብሳደብ ሊያስረኛል እንዴ ነገ? በጣም በጣም እኮ ከባድ ነገር እኮ ነው። እኛ ሳናገር እንዳስረው ነው force እናውቃለን። ሳንናገር ገና ስናስበው ነው የምንታሰረው። እኛ ስናስበው ነው ገና ካልንበት በፈልጋችሁ አውታችሁ የምታስሩ። እንደዚህ ብቻ ግን የሚያዝረጠርጡ የሚሰድቡትን ተገን ያደርጉት እናንተን ነው። ከጀርባ ያሉት እናንተ አካላት ናችሁ። የመንግስት አካል የምትባሉ መሆናችሁ፣ የበላይ አካል መሆናችሁ እናንተ ናችሁ። እናንተ ማምኖ ነው ይሄን ነገር የሚያደርጉት። አንደኛ እናንተ ሳያስፈቅድ እዚህ ሀገር አልገባም። ይሄ ምንም እንደሚሆን ስላወቅን የገባው። ሁለተኛ ክስ እያለበት ሚሊኒየም አዳራሽ ላይ ኮንሰርት ማዘጋጀቱ እናንተ ተማምኖ ነው፣ አባቶች ተማምኖ ነው። ሄዳችሁ እንዳትባረኩ እንፈራለን። እኛ ሄዳችሁ ይሄን ነገር እንዳትባረኩ ነው የምንፈራው። እግዚአብሔር አብሮን ከኛ ጋር። እንግዲህ እናንተን ማሳብ አስቀምጡልኝ። በቀጣይ ቪዲዮ እንገናኛለን። ቸር ቆዩልኝ።